ትንቢት ወይስ እቅድ?
The Simpson ፊልም ብቻ አይደለም፣ ብዙ የማይመስሉ ነገሮችን እውነት ያደረገ ትንቢተኛ እንጂ። ብዙዎች ፊልሙ ትንቢተኛ ነው ሲሉ፣ ጥቂት የማይባሉት ደግሞ ትንቢት ሳይሆን የምንኖርባትን ዓለም በእቅዳቸው ስለሚመሯት ነው ይላሉ። ነገሩን ለእናንተ እንተውና ዛሬ ግን ይህ ፊልም በ2024 ይፈጠራሉ ብሎ የተነበያቸውን አስደንጋጭ ትንቢቶች እናስቃኛችሁ።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
በ November 15 በ2002 ትራምፕ በ2024 ዳግመኛም ለፕሬዝዳንትነት እንደሚወዳደር አሳወቀ። በዛው ዓመትም አልጂን የተሰኘው የሲምፕሰን ፊልም ጸሐፊ አንድ አስደንጋጭ ነገር ትዊተር ላይ ትዊት አደረገ። ነገሩ እንዲህ ነው። በ2015 ለእይታ የበቃው የሲምፕሰን አንድ ክፍል ላይ የሲምፕሰን ቤተሰቦች ወደፊት በ time travel ሲጓዙ የሚያሳይ ሲሆን በሂደቱ ላይ ግን የታሰበበት አንድ ምስል ሰዎች እንዲያዩት ተደርጓል። ምልክቱ ደግሞ የምትመለከቱት ትራምፕ 2024 የተሰኘ ታፔላ ነው። አስቡት፣ የሲምፕሰን ክፍል የወጣው ትራምፕ ገና ለመጀመሪያ ጊዜ እንኳን ፕሬዝዳንት ሳይሆን ነው። ሌላው ቀርቶ በ March 19 2000 ዓ.ም በወጣው አንድ የሲምፕሰን episode ላይ የትራምፕ ፕሬዝዳንት መሆን ተተንብዮ ከዓመታት በኋላ ተፈጥሯል። ታዲያ በ2024ስ ትራምፕ ዳግመኛ ፕሬዝዳንት ይሆን ይሆን? በ1998 The Simpson ፊልም virtual reality game ን ተነበየ። Virtual gaming ም ተፈጠረ። አሁን ደግሞ ይህ ታምረኛ ፊልም የ virtual reality ምግብን ተንብዮአል። Friends and Family በተሰኘም በ1998 በወጣ episode ላይም ሆመር እና ማርጅ ምናባዊ ወይም virtual ምግብን በ straw እየሳቡና በ virtual reality headset አድርገው ያሳያል። ብዙዎች ይሄም አይሆንም ብለው ለመተው ተገደው ትተውት ነበር። ነገሩ ግን በያዝነው ዓመት በእውነታው ዓለም ሳይፈጠር አይቀርም። ኤሮባንኩዊትስ RMX የተባለ company ነው ነገሩን ፈጠርኩት ያለው። Company ው ማንኛውም ሰው VR ን በመጠቀም የተመኘውን ምግብ በምናብ እንደበላው taste እንዳደረገው ማድረግ ይቻላል ያሉ ሲሆን የሞከሩት ሰዎችም ነገሩን መስክረዋል። ይህ አዲስ ፈጠራም በቅርቡ ገበያ ላይ ለመውጣት በዝግጅት ላይ ነው። በሲምፕሰን ለ2004 ከተተነበዩ ትንቢቶች መካከል ስለ AI አንዱ ነው። እንደምናውቀው በአሁኑ ወቅት የዘርፉ expert ኦች አንድ ነገር ሲሉ ይሰማል። ኤለን መስክን ጨምሮ ብዙዎች AI በቅርቡ የሰዎችን ቦታ ይተካሉ ብለዋል። አሁን ላይ ደግሞ ከወሬ አልፎ እየሆነ እያየን ነው። ታምረኛው The Simpson ፊልም ግን ይህን የተነበየው ገና በ2012 ለእይታ ባበቃው ሮቦት በተሰኘ episode ላይ ነው። በፊልሙ ላይ ሆመር ስራውን ሲያጣ የሚያሳየን ሲሆን ምክንያቱ ደግሞ ሚስተር በርንስ የሰው ኃይል ሰራተኞችን ሙሉ በሙሉ በሮቦቶች ስለተካ ነበር። በ episode ኡ ላይም ሚስተር በርንስ "You will train them and they will replace you" በማለት የሚናገር ሲሆን ወደኛ ስናመጣውም እናንተ ታሰለጥኗቸዋላችሁ፣ እነሱ ደግሞ እናንተን ይተካሉ እንደማለት ነው። በ2024ም ይህ ነገር ከተጀመረ ሰንበትበት ያለ ሲሆን በጃፓን ሮቦቶች አስተናጋጅ መሆን ሲጀምሩ ራሳቸውን የሚያሽከረክሩ የ AI መኪናዎችም ተመርተዋል። ይባስ ብሎ ደግሞ ብዙዎቻችን የምናውቀው ChatGPT ደግሞ ብዙ ስራዎችን እየተካ ሲሆን coding፣ financial advice፣ stock trade፣ graphic design፣ copyright፣ proofread እና translate ጥቂቶቹ ናቸው። ሌላው በ2024 ይፈጸማል ተብሎ የተፈራው አስደንጋጭ የሲምፕሰን ትንበያ ደግሞ የሮቦቶች ጥቃት ነው። አሁን ላይ ብዙ የዘርፉ expert ኦች እንደሚናገሩት አንድ አስፈሪ ነገር አለ። እሱም ሮቦቶች ራሳቸውን በራሳቸው ማዘዝ መጀመራቸው ሲሆን ይህም ለሰው ልጅ ትልቅ ስጋት መሆኑ አይቀርም። በርካታ ሮቦቶችም ሶፊያን ጨምሮ እቅዳቸው የሰው ልጅ ማጥፋት እንደሆነ ብዙ ጊዜ ተናግረዋል። The Simpson ይህን ነገር ከዛሬ 20 ዓመት በፊት በ1994 ለእይታ በበቃው Itchy and Scratchy Land በተሰኘው episode ላይ ያስጠነቀቀ ሲሆን በ episode ኡ ላይ ምድር በሮቦቶች ስትሞላና የሰው ልጆችን ለማጥፋት ማጥቃት ሲጀምሩ ያሳያል። በ1994 The Simpson ን የተመለከቱ ሰዎች በነገሩ ስቀው ነበር። አሁን ግን ለሁላችንም ስጋት ሆኗል።
አሁን ላይ ዓለም ያለችበትን ውጥረት ለእናንተ አልነግራችሁም። የሩሲያና ዩክሬን ጦርነት፣ የእስራኤልና ፓሌስቲን ጦርነት እንዲሁም የቻይናና አሜሪካ የኢኮኖሚ ውዝግብ አሁን ላይ ያሉ ዋነኛ ውጥረቶች ናቸው። አንድሬው ቦስትሜንት የተሰኘው የሲአይኤ ሰላይም በ2024 ሶስተኛ የዓለም ጦርነት መንገድ ላይ ነው በማለት አነጋጋሪ ሀሳብ አጋርቶ ነበር። በሀሳቡ ላይም አሁን እየጀመረ ነው ብሎ ነበር። The Simpson ግን ይህን የተነበየው ገና በ1987 ዓ.ም. በ season 2 ላይ ከተለቀቁ episode ኦች መካከል አንዱ በሆነው World War 3 Was Broadcast በተሰኘው ፊልም ላይ ሲሆን በፊልሙ ሆመር World War 3 ጀመረ ሲል ይደመጣል። ነገሩ በ2024 ላይ ፍንጭ እያሳየ ሲሆን በዛው episode ም የሁለተኛውን ቀዝቃዛ ጦርነት በ USA እና ራሽያ መካከል ሲከፈት አሳይቷል። በ2015 ለእይታ በበቃው Friend with Benefit በተሰኘው episode ላይ መንግስት ወደ ማርስ ለመሄድ ፈቃደኛ የሆኑ ሰዎችን ሲፈልግ ይታያል። Episode ም የሚጠናቀቀው በውልብታ 2051ን እያሳየን ሲሆን የሲምፕሰን ቤተሰቦች በማርስ ሲኖሩ ያሳያል። አሁን ላይ ደግሞ ኤለን መስክ ማርስን ስለመቆጣጠር እያቀደ ነው። በ episode ኡ ላይ ማርስ 2051 በማለት ዓመተ ምህረት የሚያሳይ ሲሆን ኤለን መስክ ደግሞ በ2050 1 ሚሊዮን ሰዎችን ወደ ማርስ ለመላክ አቅዷል። ታዲያ ማርስን ለመቆጣጠር ሐሳቡና ጊዜው እንዴት ተመሳሰለ? በሲምፕሰን ፊልም ላይ smart watches እና FaceTime ን ጨምሮ ብዙ ቴክኖሎጂዎች ተተንብየው እውነት ሆነዋል። አሁን ላይ ደግሞ የተፈጠረው በ1992 በተለቀቀው episode ላይ Brother Can You Spare Two Dimes በተሰኘው ላይ ሲሆን ነገሩ ደግሞ የሆመርስ ግማሽ ወንድም የህፃናትን ንግግር የሚተረጉም ማሽንን ሲሰራ ያሳየናል። ምናልባት ይህ ቴክኖሎጂ አይፈጠርም ብላችሁ እያሰባችሁ ይሆናል። ነገር ግን ዛውንድሪም የተሰኘው company የህፃናትን ንግግር የሚተረጉም ማሽን ሰርቻለሁ እያለን ነው። ማሽኑ ህፃናቱ የሚያወጡትን ትርጉም የለሽ ቃል ወደ ትርጉም ያለው ቃል የመቀየር ስራን ይሰራል። ይህ ማሽንም ህፃኑ ሲርበው፣ ሲደክመውና መታጠብ ሲፈልግ ጀምሮ የህፃናቱን ፍላጎት ለወላጆቹ ያስረዳል። ከሁሉም በላይ አስደንጋጩ ትንቢት ግን በ2024 ምጣኔ ሀብታዊ ውድቀት ይከሰታል የሚለው ነው። USA ን ጨምሮ በርካታ የዓለም ሀገራት አሁን ላይ ከትንሽ እስከ ትልቅ ብጥብጦች ውስጥ ናቸው። አሜሪካም በ2020 ብቻ 3.3 ትሪሊየን ገንዘብ አሳትማለች። በርካታ ኢኮኖሚስቶች ይህ ድርጊት ዓለምን ለከፍተኛ የዋጋ ግሽበት እንደሚዳርጋት ተናግረዋል። ይህ ደግሞ ለ economic ውድቀት መሰረት ይሆናል። ሰዎችም መኖሪያ ቤትና ስራ ያጣሉ። በ2024 ደግሞ ከዚህ እንደሚብስ ባለሙያዎች ተናግረዋል። The Simpson ግን ነገሩን ያስጠነቅቀው ገና በ2000 በወጣው Bart to the Future በተሰኘው episode ላይ ነበር። በዚህ episode ላይ ትራምፕ ፕሬዝዳንት በሆነበት ዓመት የ economic ውድቀት ሲከሰት ያሳያል። ምናልባትም የአሁኑን ምርጫ ትራምፕ ካሸነፈ ነገሮች ሁሉ እውነት የመሆን እድላቸው ይሰፋል። በ2005 ለእይታ በበቃው Futurama በተሰኘው የሲምፕሰን episode ላይ የወደፊቱን የሚያሳይ ክስተት የተንጸባረቀ ሲሆን ሆመር እና ባርት በ hover car ወይም በተንሳፋፊ መኪና ሲጓዙ ያሳያል። በ2005 ነገሩ እንደ ምጸት ነበር የታሰበው። ማንም እውነት ይሆናል ብሎ አልጠበቀም ነበር። ነገር ግን አሁን ላይ ሳምሰንግ ስካይ የተባለው company hover car ኦችን ወይም የሚበሩ መኪናዎችን ማምረቱን ያሳወቀ ሲሆን Switchblade በመባል ይጠራሉ። በ2024ም ለገበያ እንደሚበቁ አሳውቋል። ወደፊትም በመሬት፣ በባህር ላይና በተራራዎች ላይ የሚሄድ በራሪ መኪናዎችን ማየታችን አይቀሬ ነው። ሲምፕሰን ፊልም በትራምፕና ቤተሰቦቹ ላይ ያተኮሩ ብዙ ክፍሎች ያሉ ሲሆን በ2016 በወጣው Treehouse of Horror 27 በተሰኘው የሲምፕሰን episode ላይም ሆመር ኢቫንካ 2028 የሚል አርማ ለብሶ ይታያል። ይህም የትራምፕ ልጅ የሆነችው ኢቫንካ ትራምፕ በ2028 የ USA ፕሬዝዳንት እንደምትሆን የሚያመለክት ትንቢት ነው።
አሁን ላይ ኢቫንካ በተለያዩ የፖለቲካ ሂደቶች ላይ መካተት የጀመረች ሲሆን ብዙዎች ልትሆን እንደምትችል እንዲያስቡ አድርጓል። በ2017 በወጣው episode ደግሞ ኢቫንካ ዓለም አቀፉን ፍርድ ቤት ስትቀላቀል ያሳያል። አሁን ከትንቢቱ ገታ እንበልና ለእናንተ ጥያቄ ላቅርብ። The Simpsons ላይ የምናያቸው ነገሮች የሚፈጸሙት ትንቢት ስለሆኑ ነው ወይስ የምንኖርበትን ዓለም ራሳቸው በፈለጉት መንገድ አቅደው እየመሯት ነው? ሐሳባችሁን በ comment ላይ አጋሩኝ እስኪ። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ቸር ቆዩልን። እናመሰግናለን።